ነው ቤት።
እኛ ነን። ሰላም
ሰላም።
ምን ልታረግ መጣ? ምን ልታረግ መጣ?
ኧረ አይባልም እናት።
ገብተን ነው።
ማሚ
ሰላም አላችሁ።
ናጅሬ ምን ልትሰራ መጣ? ምን እግር ጥሎ መጣህ ደግሞ?
ማዘርዬ ምን ልበሎት፣ በቃ የተፈጠረውን ነገር አይታችሁታል። እርስዎ እናቴ ኖት። አስቀይሜያታለሁ። ማድረግ የሌለብኝን አድርጌ ሊሆን ይችላል።
አደፋፈር ሰተት ብለህ መምጣት የምታዋርደኝ አንተ አይደለህም። የምታዋርደን እሷ ናት። የስንት ጀግና ዘር ልጅ ናትኝ። እንዲህ ዝም ብለህ ቀለል አድርገህ አይተሃት ሊሆን ይችላል። ስርዓት ይዘህ ስነ ስርዓት ግን ይዘህ መቀመጥ ትችል ነበረ። አሁንማ ሄደችልህ፣ ደስ ይበልህ። በቃ እኮ ደስ ይበልህ።
አይደለም ማዘርዬ፣ አሁን ያለበት ሁኔታ እሱ ጥሩ አይደለም። ትንሽ ችግር አለና አሁን እሱ እንደምትገምቱትም እንዳሰባችሁትም ሁሉም ሰው እንዳሰበው አይደለም እየተደረገ ያለው ነገር። እሱ የራሱ የሆነ ስሜት አለው። ያደረገው ነገር እውነታውን የሚያውቀው እሱ ራሱ ብቻ ነው። ምንም ግልጽ አድርጎ የተናገረው ነገር የለምና እና አሁን ላይ እሱ በጣም እየተሰቃየን ያለው ያልፈለግናት ቦታ የለምና በእርግጠኝነት
የሰራውን ስራ እያወቅህ አንተ ለምን እንደዚህ ብለህ ታወራለህ? አሁን አንተ እንደዚህ ሆነህ በሙሉ እንትን ትመጣለህ። አሁን ለሱ እኔ አንተን ቢያደርገኝ እሱን ተከትዬ አልመጣም፣ አፍራለሁ። የሰራው ስራ ጥሩ ነው እንዴ? አንተ እንደዚህ ሆነህ ስታወራ አንተም ራስህ ምን ማለት ነው? ይሄ ሰው መናቅ ነው የሚባል። እንዴት አደፋፈር በሬ ማንኳኳትህ ራሱ ምን አይነት ነገር ነው?
ማዘርዬ እንደሱ እኮ አይደለም። አሁን እሱ ጋር ውስጥ ማለት እሱ ጋር ያለ ማንነት አለ፣ እውነተኛ ማንነት ያለ ሁለታቸው ተገናኝተው ያላወሩት። እሷ ገና በምሳሌ ነው ተመርታ እንደዛ የሆነችውና ያው በእሷም እኮ አይፈረድም፣ እሷ የሆነችው ነገር አለ። ነገር ግን ሁለቱን ማስታረቅ የማግባባት የማቀራረብ ስሜት ነው እንጂ እኛ ጋር ያለው ብናጣላቸው ተራርቀው ነው ሰዎች የሚቀሩት። ሁለቱ ይዋደዳሉ።
ደስ ይበልህ፣ ደስ ይበልህ። ልጄን እህቴን አቃጥለህ ከዚህ አድርሰሃታል። ደስ ይበልህ።
ማዘር እኔ እኮ ማቃጠል አይደለም።
ደስ ይበልህ።
እስከ ዛሬም ስንሰራ የነበረው የተለያዩ ቪዲዮዎችን ነበር። Prank ምን እንሰራራ ምን እንላለን። Normal ይሄኛውም እንደ ቪዲዮ ነበር፣ ግን እውነታውን ሳታውቅ ምን እንደሆነ እሷ ቤቱን ጥላ ሄደች። በእርግጥ እኔ ያን ሁሉ ቀን እዛ ሂጄ የቆየሁበት ካሁን በፊት እንጃ ብቻ ማዘር ቃል የለኝም። ብቻ እርስዎ አሁን እንደ እናቱ ነው እንዳስታርቁን ነው። ጓደኞቿ ቤት ፈልገን ነበረ እስካሁን ያልሄድንበት የለም ማዘር፣ ግን እስከ መጨረሻ አሁን እሷ
ያልሄድንበት ቦታ የለም።
ኧረ እኔ እንደዚህ አይነት ነገር አልችልም። ሂዳላለች፣ ሂድና መሄጃ ሂድና ፈልጋት። እኔ ሄዳላለች፣ እኔ አላውቅም።
ማዘርዬ ተረጋ።
ጉድ በል ጎንደር አለ ቶፊቅ ተዋረደ። ወላሂ አሁንማ ድራማው የውሸት እየመሰለባቸው እያስታወቀባቸው እየመጣ ነው። የእውነት ትናንትና ያኛው ጓደኛው ከዛችኛይቱ ጋራ፣ ዛሬ ቶፊቅ ከጓደኛው ከዚህ ሴትዮ ጋራ፣ ነገ ደግሞ እነዛ ከመጡ ድራማ ነው። የእውነት እኛም ነቅተናል አለ። አሰላሙ አለይኩም ወረህመቱላሂ በረካቱ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። በመቀጠል like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ እውነት ለመናገር ውሸታቸው መሆኑ እያስታወቀባቸው ይመስላል። እንግዲህ አላውቅም፣ አላሁ አለም። ብቻ ግን ቶፊቅ በትልቁ ተዋርዶ ተመልሷል ማለት ነው። የሚገርም ነው፣ የሚያስቅ ነው፣ የሚያሳዝን ነው። ያኛው ጓደኛው ጆሲ ተስፋ አትቁረጥ፣ እሱ ባለፈው ይበቃኛል፣ ሁለተኛ ቪዲዮ አልሰራም ምናምን ሲል ነበረ። ሰምታችሁታል፣ ሁላችሁም ሰምታችሁታል። እኔ ቤትም ሌላም ቦታም ሰምታችሁት ሊሆን ይችላል። ግን አሁን ላይ ደግሞ እንዲህ ተመልሶ መጥቷል። ስለዚህ ቤታቸውን ጦም ላለማሳደር idea ውን እየፈጠሩ ይመስለኛል። እንግዲህ አላሁ አለም። እኔም በቀደም ብያቸዋለሁ። አንዳንዴ ሊነቃባቸው ሲል ነገሮችን ያበዙታል ማለት ነው። እና ለኩል ያለን እንግዲህ እሷ የለችም ሄዳለች። ከነ ጓደኛው ነው የተሰደበው ማለት ነው። ከነ ጓደኛው ወላሂ ውርዴት ነው፣ የእውነት ውርዴት ነው። ውርዴት ውርዴት።
ለማንኛውም ቀጣይ ደግሞ ያለውን ቪዲዮ ታዳምጡታላችሁ ማለት ነው። እስከዛ እናንተ like፣ share፣ subscribe እያደረጋችሁ ጠብቁን። ልጅቷን እየለመነ ነው። ልጅቷም እናሂቱም አንድ ሆነውበታል፣ አፋጠውታል፣ እያስጨነቁት ይገኛሉ፣ እያፋጠጡት ይገኛሉ። እነሱም ልጃችንን አንሰጥም፣ የለችም፣ በጥቅሉ የለችም ነው ያሉት። የለችም፣ በጥቅሉ የለችም ተብሏል። አለኩል ያህልን እንግዲህ ምንድን ነው ብላለች ሴትየዋ። ድሮ ነበር እንጂ መጥኖ መደቆስ አሁን ምን ይባላል? ምንም ብሎ ማልቀስ ብላለች። ድስት ጥዶ ማልቀስ ነው የሚባለው። በነገራችን ላይ እንግዲህ አረ የእውነት ማለት ነው ይደብራል። እሺ የእውነት ያስጠላል፣ ደቂቃ ያስጠላል። በጣም ነው የምታስጠሉት። አሁን እያስጠላችሁ መጥታችኋል። ስለዚህ የእውነትም ከሆነ ሶፊ ይበቃሻል፣ የውሸትም ከሆነ ደግሞ እናንተም ይበቃችኋል።
እኔ እንኳን ሳውቅህ እኮ በጣም መልካም፣ እሷን ነው እኮ የምቆጣት።
No፣ አሁን እኮ ይሄ እኮ ለቪዲዮ ተብሎ የታሰበ ነው።
ጨዋ ነህ ጨዋ ነህ ብለን አገነንልሃል። አንተ ጨዋ ነው፣ ጥሩ ልጅ ነው፣ ጥሩ ልጅ ነው አለችና ጥሩ ልጅ ነው፣ ጥሩ ልጅ ነው ብለን አገነንልህ። አንተ ደግሞ ይኸው ስራህን ሰራ።
ለሱ ለቪዲዮ ነበር ያሰብኩት።
ቅስማችንን ሰበርከው።
መጀመሪያ ቢያንስ እሷን እንኳን አታማክራትም ነበረ?
የልጅቱን ቅስም ሰበር።
ለቪዲዮ ነው ብለህ ብትነግራት ይሄ ሁሉ ነገር አይፈጠርም ነበር።
በኋላ እኮ ከተሰራዋት በኋላ ላሳያት ነበረ፣ ግን ስልኬ ተሰረቀ።
አንተ አታፍርም?
ብዙ ነገር።
እንዲህ ብለህ ስታወራ ደግሞ ይህን ስደጋግመው አታፍርም? ልጅቱን አሸማቀክ፣ ለዚህ አበቃሃት። ነውር አይሆንብህም? ደግሞ ድፍረትህ ደህና ሰው ነው ስትባል ነው እንደዚህ ሆንከው። ደግ ነው የዋህ ነው አልነሃ፣ ስምህ ገነነልሃ።
ኧረ ማዘር እንደዚህ አይነት ማንነት የለውም።
አይ
እሱም እንደዚህ የቆሸሸ ማንነት የለውም። ያው ነገሮች ሲያገጣጥሙ ነው እንጂ ሲያገጣጥሙ ነው።
አየነው እኮ ልጄ፣ አየነው እኮ ማንነቱን አየነው
አንዳንዴ የሚያጋጥሙ ነገሮች አሉ በመሀልና ያ ነገር ነው እንጂ እንደዚህ አይነት ባህሪ የለውም። እሱ ዩቲዩብ ምንም ሲሰራ ከዚህ በፊትም ለሰው ለጋስ ደግ እንደዚህ እርዳታ የሚያደርግ ልጅ ነው እንጂ እንደዚህ ክፋት ያለበት ልጅ አይደለም ልጁ።
ብለን ነበር ብለን ነበር ብለን ነበር። አግነን አውርለታል ሁላችን ነበር። ይኸው አየነው።
ያው ግን አሁን በትዳር መካከል እንደዚህ አይነት ነገር ሲፈጠር ሰው መግባት የለበትም የሚባለው ብዙ ጊዜ እንደዚህ ነው። እሷም እንደዚህ ነገሮችን ቸኩላ ማድረጓ ተረጋጊ እያልኳት ነበር፣ እኔም እያወራኋት ነበርና ተረጋጊ ሊመጣ ይችላል እያልኳት ነው እየሄደች የመጣ።
ገና አድጋ ያለበቃሽ ልጅ ቅስሟን ሰበረው እንጂ
አዎ ብቻ እንደው ማዘርዬ እኔ እንደው በእኔ የሆነበት ያለውን ነገር እናገናኛችሁና
ሶስና እሺ፣ አንቺ ንገሪኝ፣ የት ነው ያለችው?
እኔ ምን ብዬ ልንገርህ አሁን? ምን እኔ እኮ ደህና ምክንያት ባገኝ አንተ እንኳን መጥፎ ነገር ባትሰራ ታውቃለህ ለአንተ ምን ያህል እንደምደግፍ።
አሁን እኮ ሙልጭ አድርገህ ጥፋቱን ያጠፋኸው አንተ ነህ።
እንግዲህ እንደሰማችሁት ነው። እኔ እንደማቀህ አንተን ነበር ማከብረህ፣ ግን አሁን የሰራው ስራ አንተን ልረዳህና ላግዝህ አያስችለኝም፣ አልችልም ነው ያለችው ልጅቱ። አልችልም ብለዋለች በጥቅሉ ማለት ነው። እንግዲህ ሽልም እንዲህ ይገፋል፣ ቂጣም እንዲህ ይጠፋል የሚባል ተረት አለ። የእነ ቶፊቅ ጉዳይ እንደዛ ነው። ሽልም እንዲህ ይገፋል፣ ቂጣም እንዲህ ይጠፋል። እውነትም prank ም ከሆነ ትጋለጣላችሁ አንድ ቀን፣ እውነትም ከሆነ ደግሞ እውነቱ ይጋለጣል ማለት ነው። ሁለቱም ያው ነው። ስለዚህ ማስመሰላችሁን ጨርሱ፣ ይበቃችኋል። ጠብም ከሆነ ይሄን ያክል የሚያስለምን ወይንም ይሄን ያክል ጊዜ የሚፈጅ አይመስለኝም። የእውነት ለመናገር እኔ እንጃ። እኔ እኮ ለመጠራጠር ትንሽ የጠረጠርኩት ምንድን ነው፣ አንድ ቀን እነዚህ አንድ ቀን እነዛ፣ ወይ በአንድ አይደሉም። አንድ ቀን እነዚህ አንድ ቀን እነዛ፣ አንድ ይሄኛው ዛሬ ቶፊቅ ላይ ይጫናል ወይ እዚህኛው ልጅ ላይ ይጫናል። ትናንትና የትናንትናው ደግሞ እዛኛው ልጅ ላይ ይጫናል ወይ እዚህኛይቱ ልጅ ላይ ይጫናል። እንደዛ እያደረጉ ስለሰሩ ዛሬ ትንሽ የመጠራጠር ነገር አመጣሁኝ እና የስራችሁን ይስጣችሁ። ሌላ ምንም አልልም። እውነት እንደዚህ አይነት ስራ እየሰራችሁ ከሆነ የስራችሁን ይስጣችሁ። ሌላ ምን ይባላል? እና አለኩል ያለን ይሄን ይመስላል የዛሬው ቪዲዮ። Like፣ share፣ subscribe እያደረጋችሁ መልካም ሁሉ እመኝላችኋለሁኝ። እናም እምለው ነው የጠፋኝ። እውነት ሲያስጠላ ይወላሂ ያስጠላ። ሀቂቃ በጣም ነው የሚያስጠላው። በጣም ነው የሚዘገነነው እንደዚህ አይነት ስራ። ስንት የሚሰራ ሞልቶ ስንት ነገር የሚደረግ ሞልቶ ዛሬ ላይ ህዝቦችን ወይንም ሰውን ማታለል ወይንም ማጭበርበር በጣም የሚከብድ ነገር ነው። በጣም የሚያስጠላ ነገር ነው። እንግዲህ እሰይ አሳይቶ አረፈ።
አሳይቶ አረፈ። ምን ይባላል? ለማንኛውም ይህን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። Bye bye።